የሚመጣ እንትን መሰለሽ እንዴ? ስለማፈቅር
አፈቅረዋለሁ። አዎ በጣም አፈቅረዋለሁ።
እኔ ራሴን አጠፋለሁ ምናምን ስትይ ልክ አይደለም ልልሽ ነው።
አጠፋለሁ።
ለእኔ ብለሽ ነው የምታጠፊው?
አይ ሮዚ ራሴን አጠፋለሁ አላለችም። እንዳለሽ ነው እንደምትቆጥሩ። ከዚህ በላይ እኮ አንቺ እኮ የለሽም የለሽም። እንደዚህ ድርቅ ብለሽ ባጥንትሽ እየሄድሽ ራሴን አጠፋለሁ ታያለሽ እንዴ? ፍቅር ፍቅር ታያለሽ እንዴ? አረ ራስን ለማጥፋት የሚያስፈልጉ ነገሮች ተባበሯት። በቃ ትንሽ ነው የቀራት፣ ትንሽ ትንሽ መንገድ ላይ ናት። ብንሄድ ይሻለናል፣ ይሻልሻል እኮ የማይገኝ ነገር እየተመኘሽ ከዚህ በላይ የቱንም ያክል ለማትቆይ እንደው ጡር አታናግሪኝ። እውነቴን ነው የምልሽ። ኧረ አብርሽ እና ፍቅር እኮ አልተቻሉም። ደግሞ እንዴት ነው አማረባቸው ሁለታቸውም። አቤት ውበት፣ አቤት ውበት! አብርሽ እኮ እምቢ ብሎ ማለት ነው ከፍቅር ጋር ሲሆን ግርማ ሞገስ አለው። በቃ ያምርበታል፣ ያምርበታል፣ አይገልጸውም። እውነቴን ነው የምላችሁ። እና በጣም ትልቁም ነገር ነው የሰራው አብርሽ። መቼም እስከ ዛሬ ከሰራው የዛሬው ቀን ለየት ያለ ነው፣ ደስ የሚል ነው። ፍቅር እንኳን ደስ አለሽ፣ እንኳን ለዚህ ቀን አበቃሽ፣ ያሳካልሽ እስከ መጨረሻው ድረስ። አሰላሙ አሌይኩም ወራህመቱላህ ወበረካቱ። ሰላም ወደ ቤተሰብ እንዴት ናችሁ? ልይ ሰላም ናችሁ? ከኔ ጋለው ዛሬ እንግዲህ ከነ ብሩኬ ልጀምረላችሁና ታውቃላችሁ ትናንት በማሂ ቤት የተለቀቀውን ቪዲዮ የማሂ ጓደኛ ሮዚ ብሩኬን እወደዋለሁ፣ አፈቅረዋለሁ፣ ካላገኘሁት ራሴን አጠፋለሁ ምናምን እያለች ረብሻ ነበር ትናንት ሄደችው እና ያን ቪዲዮ ደግሞ ብሩኬ አይቶ አላስቻለውም። ማግኘት አለብኝ፣ ላናግራት ይገባል፣ ላስረዳት ይገባል። በእኔ ምክንያት ይቺ ሴት ልጅ ናት እና የሆነ ነገር እንድትሆን አልፈልግም። ምክንያቱም እኔ የእናቴ ልጅ ነኝ፣ እናቴ ናት ያሳደገችኝ ብሎ እንግዲህ አግኝቷት ነበረ። ነገር ግን ምንም ሳይግባቡ ምንም ሳያወራ ሁሉ ነው ቪዲዮ ያለቀ የነበረው። እንኳን ሊያስረዳት እንኳን ሊያወሩ ይቅርና በመመናጨቅ በመንጨርጨር ምን በማለት ነው ቪዲዮ ያለቀ የነበረውና እውነት ብሩኬን አለማድነቅ አይቻልም። ሴት ልጅ ምንም ትሆን ምንም እንደዚህ አክብራችሁ ነገሮችን ለማስረዳት መሞከር ራሱ ትልቅ ነገር ነው እና ልጅቷ ግን በጣም ታናድዳለች። ያው ድርጊቷ ምናምን እኔ ትዕግስታችሁ ለራሱ ማሂናት ትዕግስቷ እየተፈታተነችው ነበር እና ብዙ ነገር ስትሆን ነበር። ማሂማ ወይኔ ተሳደበች ራሱ በቃ ከሴት ልጅ የማይወጣ ቃል ሁሉ እንድታወጣ ነው ያደረገቻት። እና ኧረ እኔም አልጠራውም እንደዛ ብላ ተሳደበች ማሂ እና ታሳስታለች። ይቺ ታሳስታቸዋለች። ድጋሚ ባታገኟት ባይ ነኝ እኔ እውነት ለመናገር ብሩኬም ሆነ ማሂ ድጋሚ አታገኟት ይችልች እንዴ ሰው ትናንት አንቺ comment አታነቢም እንዴ? ትናንት ጀምሮ የሚጻፍልሽን comment አታነቢም አታነቢም ይመስለኛል። ለነገሩ ምን ታነቢያለሽ? አይናለሽ ሲጀመር የቻይና አይን የመሰለች ወይን እንደ ወይን ባፌ ባፌ ግፍ አታናግሪኝ አንቺ ልጅ፣ እውነቴን ነው የምልሽ ግፍ አታናግሪኝ። ግን መነጽር ይገዛልሽ እና ቢያንስ ከ comment እንኳ የሆነ ነገር ለመረዳት ለመማር ትሞክሪያለሽ። እና ድጋሚ አትምጭብን። ድጋሚ ብሩኬ አጠገብ እንዳደርሽ። ብሩኬ የሀይሚ ብቻና ብቻ ነው። ብሩኬ ከሀይሚ ውጭ ወደ ውጭ ሰምተሻል። እንዴ እድሉ ልጠቀምበት እንደገና ምናምን ምናምን እሱ ፊት ጭራሽ እንደዛ ታያለሽ እንዴ? አይደብረሽም እንዴ? ምን እድል ልጠቀምበት? ስራ ስራ ነው እድሉ ልጠቀምበት ተብሎ የሚሰራ እንጂ የሰው ልጅ ወደ ራስ ለመውሰድ እንደዛ አይነት እድል የሚባል ነገር የለም። የሰው ልጅ በፍቅር ነው ከአንቺ ጋር አብሮሽ ሊቀጥልም አብሮሽ ሊሆንም የሚችለው። ምን ሎተሪ አይደለም እሱ መቼም፣ ወይም ተንቀሳቃሽ ቁሳ አይደለም እኮ አይደል እንዴ? ብሩኬ ምን አስበሽ ነው እንዴ? ንግግርሽ አይጥም፣ በቃ ሁሉ ነገርሽ ደስ የማይል ልጅ ነሽ አንቺ እንዴ። ምግብ ይልቁንስ ማለት ነው እንደዚህ አፈቀርኩ ወደድኩ ምናምን እያልሽ ማለት ነው እንደዚህ እንደ እንጨት ደርቀሽ ከምትሄጂ እንደ ሉሲ ከምትሆኚ ምግብ ቁጭ ብለሽ የሚያስፈልግሽ እሱ ነው ለአንቺ የሚጠቅምሽ እንጂ ፍቅር ምናምን አያስፈልግሽም። እንኳን ከብሩኬ አይደለም ይቅርና የራሱ የሚላት ፍቅረኛ ያለችው ይቅርና ከሌላ ሰው ለራሱ በአሁን ጊዜ ለአንቺ አያስፈልግሽም። መጀመሪያ ራስሽን ተንከባከቢ። Okay፣ መጀመሪያ ፍቅር ከራስ ነው የሚጀምረው። መጀመሪያ ራስሽን ውደጂ፣ ራስሽን አፍቅሪ፣ ራስሽን ተንከባከቢ። መጀመሪያ ማለት ነው መቆም፣ በደንብ መቆም፣ በደንብ መራመድ ስትችይ ፍቅር የሚባለውን ነገር ትደርሽበታለሽ። እሺ እናቱ፣ አዎ ይሄን ነው ልልሽ የምችለው። ሌላ ብዙ ብዙ ማለት ፈልግ ነበረ፣ ግን ግፍ ነው የሚሆንብኝ። ባፊ ምንድን ነው የሚባለው?
ጥሩ አይሆንም። ጥሩ ያልሆነ ነገር ስለምናገር እዚህ ላይ ይብቃኝ እና ብሩኬ ግን ድጋሚ እንድታገኛት አንፈልግም እንዴ! እኛ ከሀይሚ ጋር ስንጠብቅ ስንጠብቅ አምሽተን እሷ ጋር እንዴት ትመጣለህ? እውነቴን ነው ምልክ እኔ ዛሬ ከሀይሚ ጋር ነበር ትመጣላችሁ ብዬ የጠበቅኩት እና ሀይሚና ሀሰን ደግሞ ጠፍተዋል። የእውነት በጣም በሰላም ነው። ኧረ ወይኔ ይጨንቃል ግን እንደዚህ ሲጠፉ። እና ወደ ፍቅርና አብርሽ ሲመጣላችሁ እንግዲህ ከጧት ጀምሮ ፎቶ post ካደረጉበት ሰዓት ጀምሮ ብዙ ሰዎችን መነጋገሪያ አድርገው ነበረ። እኩሉ ደጋፊ፣ እኩሉ ነቃፊ፣ እኩሉ ተሳዳቢ፣ እኩሉ ተጨቃጫቂ፣ እኩሉ መካሪ ምናምን ምናምን ነገር። በተለይ ቲክቶክ ሰፈር እርስ በርሳችሁ ስትባሉ ነው ያላችሁ ስትጨቃጨቁ። እኔማ ዛሬ ጉድ ላይ ብዬ አንድ ቤት ገባሁኝ። እውይ ጩኸታችሁ እዛ ጋ እናንተ ትጮዋላችሁ፣ እዚህ ጋ ሳህናችሁ ይጮዋል፣ እዛ ጋ ልጆቹ ይጮዋሉ ምናምን ምናምን ነገር እና ግን ጭንቅላታችሁ ጤና ነው፣ ደህና ነው፣ ማሰብ ትችላላችሁ። እኔ አሳዘናችሁኝ። በገዛ ስልካችሁ አይምሯችሁን እንዳትመርዙ። ያላችሁት ስደት ነው፣ ሰው ሀገር ነው። ውይ ግን እኮ እንደዚ አይነት ነገር አትወዱም። እና ደግሞ ስትናገሩ ከምንም በላይ ማለት ነው በቃ እያንገሸገሻችሁ የእውነት ማለት ነው እየተሰማችሁ በስሜት ነው የምትናገሩት፣ በንዴት ነው የምትናገሩት ምናምን ነገር። እና እነዛ የምትናገሯቸውን ሰዎች ብታገኟቸው የእውነት ማለት ነው ብታገኟቸው የምትጠሏቸው የምትናገሯቸውን ሰዎች ምን ልታደርጓቸው ነው? እስኪ ያስቡት። ልገሏቸው ነው? ልትገዳደሉ ነው እንዴ? ቆይ እናንተ ወደ ራሳችሁ ተመለሱ። ሲቀጥል በቃ የእናንተ ይቅርና ወደ ፍቅርና አብርሽ ልመለስና እንግዳ አብርሽ ዛሬ እውነት ትልቅ ቁም ነገር ነው ያደረገው። እንደዚህ አይነት መልካምነት ሊበረታታ ይገባል። ከራስ አልፎ ለሌሎችም ጥንካሬ መሆን ትልቅነት ነው ወይንም ደግሞ መልካምነት ነው እና ያደረግከው መልካምነት ጥሩ ነው፣ ደስ የሚል ነገር ነው። ሊደገፍ ሊበረታታ የሚገባ ነው። ያው እንግዲህ ቅድመ ክፍያ ከፍሎ ፍቅርን ቤት እንድትገዛ አድርጓታል። ደስ የሚል ነገር ነው። ቤት የመግዛት ፕሮጀክት አስገብቷታል። ካሁን በኋላ አላማ የብላ ጠንክራ እንድትሰራ ያደርጋታል። ቤቷ ተሰርቶ እስከምትረከበው ድረስ ማለት ነው። እንደ በፊቱ መጥፋት ምናምን የሚባል ነገር የለም። ታውቃላችሁ፣ እዚህ ምድር ላይ ስንኖር ከጤና ቀጥሎ የሰው ልጅ በመጀመሪያ የሚያስፈልገው ነገር ጤና ነው። ከዛ በመቀጠል ያው ብዙ የሚያስፈልጉን ነገሮች አሉ። የሰው ልጆች ነንና ከዛ ከሚያስፈልጉን የመጀመሪያና ዋነኛው ቤት ነው ለሰው ልጅ የመጀመሪያው እና ቤት መግዛት ደግሞ ውይ በጣም ደስ የሚል ነገር ነው እና በጣም ነው ደስ ያለኝ። ፍቅር እንኳን ደስ ያለሽ፣ ጠንክሪ ካሁን በኋላ ነው ልልሽ የምችለው ማለት ነው። እና ግን ዛሬ በለቀቁት ቪዲዮ ምን እንደታዘብኩ ታውቃላችሁ? Comment ላይ ገብታችሁ ብታዩ ብዙ ሰዎች የመጀመሪያ ያላለቀ ፍቅር ያላለቀ ፍቅር እያሉ በጣም ብዙ ብዙ አስተያየት ሲሰጡ አየሁኝና በጣም ነው ያስደነገጠኝ። የመጀመሪያ ፍቅረኛ የናፈቀኝ ምናምን የመጀመሪያ ይናፈቀኝ ምናምን የምትሉ ሰዎች በጣም ሳይ በጣም ነው የደነገጥኩት። እንዳታስቡት፣ እውነቴን ነው የምላችሁ። አሁን ላይ ህይወት ካላችሁ በተለይ የመጀመሪያ ፍቅረኛ የመጀመሪያ የሚባል ነገር እንዳታስቡት። ማወቅ ያለባችሁ እነሱ የስራ ሰው ናቸው። Real ትክክለኛ life ኣቸው አይደለም የእነሱ ሚዲያ ላይ የሚቀርበው የሚመጣው ነገር እውነት መስሏችሁ እንደነሱ እናደርጋለን ብላችሁ ህይወታችሁ እንዳታጨልሙ። ታውቃላችሁ። እኔ እውነት ለመናገር ምክር በጣም ነው ምክር የሚባል ነገር ላልመክር ቃል ገብቼ ነበረ፣ ግን አስደንግጦኝ ነው comment ኣችሁ እና የእውነት አድርጋችሁ እነሱ ለእኛ የሚያስተላልፉት ነገር ለእኛ የሚያሳዩን ነገር እውነት መስሏችሁ እኛም እንደነሱ ካልሆን እንደነሱ ካላደረግን የምትሉ ሰዎች እውነት በጣም ነው ያስደነገጣችሁኝ። እንዴ እንዴት በዚህ ልክ ታምናላችሁ? የመጀመሪያ ፍቅረኛ የናፈቀኝ፣ የመጀመሪያ ጓደኛ የናፈቀኝ ምናምን፣ የመጀመሪያ እኮ አይረሳም ምናምን። ርዊ የእውነት በጣም የሚያስደነግጥ comment ነው የዛሬው አብርሽና ፍቅር በለቀቁት ያላለቀ ፍቅር ምናምን። ኧረ እባካችሁ ወደ ራሳችሁ ተመለሱ። እነሱ የሚያደርጉት ነገር እውነት መስሏችሁ እንዳትዋረዱ። እውነቴን ነው የምላችሁ፣ እንዳትዋረዱ፣ እንዳታፍሩ፣ እንዳትሸማቀቁ፣ እንዳትጠፉ፣ ህይወታችሁንም ጨለማ እንዳታደርጉ። ተግባባን። እነሱ እዚህ ጋር ለ10 20 ደቂቃ ነው አባቴ፣ ወይም ለተወሰነ ሰዓት ነው እንደዚህ እንባባል።
እንደዚህ እንደራረግ፣ እንደዚህ እንበል ምናምን ተባብለው ተመካክረው አውርተውበት ተስማምተው በቃ ለተወሰነ ደቂቃ ወይም ለተወሰነ ሰዓት ምንም ይሆናሉ፣ ስራ ነውና ማለት ነው። ከዛ በኋላ ግን አይተዋወቁም። ሁሉም የራሱን life ነው። ገባችሁ? እና ስለዚህ ወደ ራሳችሁ ተመለሱ ነው እንዳጠቃላይ ልላችሁ የምችለው። ሲቀጥል ፍቅርን በጣም ብዙ ሰው እየወረደባት ነበረ። ፍቅርን በጣም ብዙ ሰዎች እየሰደባችኋት ነው። ኧረ እባካችሁ አትስደቧት፣ አትስራበት። ምን አደረገቻችሁ እንዴ? እንደውም የበለጠ እኮ ግርማ ሞገስ ጨመረችለት ለአብርሽ። ምን አስባችሁ ነው? ሲቀጥል እሷን መሳደብ አትችሉም። እንዴት ሴት ሁና የሴት ባል ትወስዳለች? እንደ ማን ያጋባቸው? አብርሽና ሩታን ማን ያጋባቸው? አጋብታችኋል እንዴ? እህቷ እኮ ሜሉ፣ የሩታ እህት ማለት ነው። ሜሉ ምን ብላችኋለች? እናንተ እኮ አይደለም እኛን እኮ እህቷን እኮ አላመናችሁም። የዛ ሰዓት አብርሽና ፍቅር፣ አብርሽና ይቅርታ፣ አብርሽና ሩታ የሚያገናኛቸው ስራ ነው። የስራ ጊዜ ገደባችሁ ደግሞ አልቋል። ምንም ፍቅረኛሞች አይደሉም ምናምን ብላ የዛ ሰዓት እንኳን ስትነግራችሁ እኮ እናንተ አላመናችሁም። ምን ያገባሽ ፍቅረኛሞች ናቸው ምናምን አላችሁ። ከዛ ካላችሁማ እንደዚህ ተቀባይነት ካገኘንማ ምናምን ብለው ፍቅረኛሞች አስመሰሉ። አሁን ደግሞ ከላስ ተለያዩ እንጂ ፍቅረኛሞችም አይደሉ፣ ባልና ሚስትም አይደሉም። በቃ የስራ ሰው ናቸው። አብርሽ በተለይ የስራ ሰው ነው። እውነቴን ነው የምላችሁ፣ ከቡታጅራ የመጀመሪያው የአረብ ሀገር ሰዎችን ወይንም ደግሞ የማዳም ቅመሞችን እንዴት መያዝ እንዳለበት የቻለበት ስልተኛ ሰው፣ የስራ ሰው አብርሽ ነው። ስራ ነው የሚሰራው አባቴ። ስራ አብርሽ ስራ ነው የሚያፈቅረው። የስራ ሰው ነው፣ ይሰራል። በቃ ምንም ነገር ከማድረግ ወደኋላ አይልም፣ ይሰራል። ከዛ ውጭ ይሄ ፍቅር ምናምን የሚባለው ነገር ውስጥ ገብቶ መጃጃል አይፈልግም። ሲቀጥል ስለ ፍቅርና አብርሽን ማወቅ ከፈለጋችሁ ምስክር አለ። የዛሬ አመት ምናምን የሰሩት ቪዲዮ ገብታችሁ ብታዩ ፍቅር፣ አብርሽ፣ ፉፉ ምናምን ሆነ አብሮ ይሰሩ ነበር። በዛን ጊዜ እንኳ ፉፉ ነበረ። ስለዚህ ፍቅርና አብርሽ ፉፉን ምንና ምን ናቸው ብላችሁ እራሳችሁ አስባችሁ ደረሱበት። እኔ ልነግራችሁ አልችልም። ተግባባን መናገር አልፈልግም። እንደዚ አይነት ነገር በጣም ነው የዘጋኝ። እንደው ምክሩን ለራሱ አሳዝናችሁ ደንግጬ ምናልባት አንድ ሁለት ሰው ካዳንኩበት ብዬ ነው።